ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች ከማሰማታችን በፊት እንኳን ለኢትዮጵያን አዲስ ዓመት አደረሳችሁ እያልን የዛሬ መስከረም 1 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የህወሓት እደራደራለሁ ማለትን ተከትሎ በመንግስት ላይ የሚነሳው ጥያቄ፣ በዓልን በሰሜንና ምስራቅ ግንባሮች በአዲስ ዓመትም አፈናው መቀጠል፣ ስለ ድርድሩ ስጋት፣ የሁለቱ አቡኖች ጥሪ፣ የመስከረም 11ዱ ጥቃት መታሰቢያና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። ህወሓት ጌታቸው ረዳና ጀኔራል ጻድቃን ገብረተንሳይን ያካተተ ተደራዳሪ ቡድን መሰየሙና ሲቃወመው በቆየው አፍሪካ ህብረት አማካኝነት እደራደራለሁ ማለቱ ሰፊ መነጋገሪያ ሆነዋል። በአፍሪካ ህብረት ገለልተኝነት ላይ ጥያቄ ሲያነሳና ተቃውሞ ሲያቀርብ የነበረው ህወሓት ያለምንም ቅድመ ሁኔታ ለመደራደር ወስኖ በአፍሪካ ህብረት ስር ለመደራደር መወሰኑና ድርጅቱን በመወከል የሽብር ቡድኑ ቃል አቀባይ ጌታቸው ረዳና የቀድሞ ኤታማዦር ሹም የነበረው ጀኔራል ጻድቃን ገብረተንሳይን ያካተተ ተደራዳሪ ቡድን መሰየሙን እነሱ ድርጅቱን እንደሚወክሉ በውጭ ጉዳይ ክፍሉ በኩል ባወጣው መግለጫ አስታውቋል። ህወሓት ከመንግስት ጋር ለሚደረገው የሰላም ንግግር ጌታቸው ረዳና ጻድቃን ገብረተንሳይን ያካተተ ተደራዳሪ ቡድን ሰይሜያለሁ፣ በአፍሪካ ህብረት አማካኝነት እደራደራለሁ ማለቱ ሰፊ መነጋገሪያ የሆነ ሲሆን የኢትዮጵያ መንግስት በድጋሚ ጦርነት ከመቀስቀሱ በፊት ያለምንም ቅድመ ሁኔታ በየትኛውም ቦታ ከህወሓት ጋር እንደሚደራደር አስቀድሞ የገለጸ ሲሆን ህወሓት ዛሬ ማምሻውን በትግራይ ውጭ ግንኙነት ጽህፈት ቤት በኩል ባወጣው በዚሁ መግለጫ ተደራዳሪ ቡድን ወደፊት በሚደረገው ድርድር የትግራይን መንግስት የሚወክል ስልጣን ተሰጥቶታል ብለዋል። ትላንት የመረጃ ምንጮቻችንን ጠቅሰን ህወሓት ያለምንም ቅድመ ሁኔታ ለመደራደር ማሰቡንና የአፍሪካ ህብረት አደራዳሪነትን ለመቀበል መሪዎቹ ስብሰባ ላይ መሆናቸውን መዘገባችን አይዘነጋም። በአፍሪካ ህብረት ገለልተኝነት ላይ ጥያቄ ከማንሳት አልፎ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት አደራዳሪውን የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆን ሲያጣጥል የቆየው ህወሓት ትላንት የአፍሪካ ህብረት ሊቀመንበር ሙሳ ፋቂ የአደራዳሪውን ስልጣን ማራዘማቸው ይፋ መሆኑን ተከትሎ ዛሬ በህብረቱ አማካኝነት ድርድር ለማድረግ ስምምነት ማድረጉንና አደራዳሪ መሰየሙን ይፋ አድርጓል። የሽብር ቡድኑ በሀገሪቱ ለተከሰተው አሳዛኝ ግጭት ዘላቂ መፍትሄ ማምጣት የሚቻለው በሰላማዊ ውይይት ብቻ እንደሆነ እናምናለን በማለት በዚሁ መግለጫ የጠቀሰ ሲሆን በአዲሱ ዓመት ግጭቱን አቁመን ለሰላም እድል በመስጠት የሰላምና ብልጽግና መንገድ እንጀምር ያለው ህወሓት በአፍሪካ ህብረት የሚመራው የሰላም ሂደት አስተማማኝ እንዲሆን እንጠብቃለን ብለዋል። የሰላም ሂደቱ በሁሉም ወገኖች ተቀባይነት ያላቸው ሸምጋዮች እንደሚጨምርና በሂደቱ በሁሉም ወገኖች መካከል የእርስ በርስ መተማመን እንዲፈጠር የሚያግዙ፣ አፈጻጸምን የሚከታተሉ እንዲሁም አስፈላጊው መመሪያና ምክር የሚሰጡ ዓለም አቀፍ ታዛቢዎች እንዲሳተፉ እንደሚፈልግ ህወሓት በዚሁ የውጭ ጉዳይ መግለጫው አስታውቋል። በፌዴራል መንግስቱና በህወሓት መካከል የነበረው ጦርነት ለወራት ጋብ ብሎ የነበረ ቢሆንም ጦርነቱን ነሐሴ 18 ቀን 2014 ዓ.ም በራያ ግንባር ከሌሊቱ 11 ሰዓት ህወሓት የከፈተውን ጥቃት ተከትሎ ሶስተኛ ዙር ወረራ መከፈቱና በራያ በዋግና ወልቃይት ግንባሮች ህወሓት ከፍተኛ ወታደራዊ ሽንፈት እየደረሰበትና እያፈገፈገ ሲሆን ወደ ትግራይ ዘልቆ የገባው ጦርነትም በተለይም ከደደቢት እስከ ቆላ ተንቤን ድረስ የአየር ኃይል ድሮኖች እያደረጉት ያለው ማጥቃት፣ በሰሜን ትግራይ በኩል ህወሓት ባልጠበቃቸው ግንባሮች የተከፈተውን ማጥቃት ተከትሎ ድርጅቱ በወታደራዊ ጉዳይ ዘልቆ ዓላማውን ሊያሳካ የሚችልበት እድል እንደሌለ ሰሞኑን በተደጋጋሚ ስንዘግብ መቆየታችን ይታወሳል።
እንግዲህ በኋላ የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው እኔ የማነሳው። ጦርነቱ እያለቀ ነው። በጦርነቱ እያለቀ ነው ያለው። ከማን ጋር ነው የምንደራደረው?
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በዓሉን አስመልክቶ ለተፈናቃዮች የማዕድ ማጋራት ዝግጅት ተካሄደ። በጸጥታ ችግር ምክንያት ከተለያዩ አካባቢዎች ተፈናቅለው በሀርቡ መጠለያ ካምፕ ለሚገኙ ከ5500 በላይ ተፈናቃዮች የኢትዮጵያን የዘመን መለወጫ በዓልን ምክንያት በማድረግ በዛሬው ዕለት የማዕድ ማጋራት መርሃ ግብር ተካሂዷል። በዓሉን ምክንያት በማድረግ ለተፈናቃዮቹ ማዕድ ያጋሩት ኢትዮ ካናዳ ኔትወርክ ለማህበራዊ ድጋፍና አግማስ ኢትዮጵያ በጎ አድራጎት ድርጅቶች በጋራ በመተባበር ሲሆን በማዕድ ማጋራቱ ላይ ኢትዮ ካናዳ ኔትወርክ ለማህበራዊ ድጋፍ ተወካይ ኢንጂነር መቆያ ወንድራድ ይህ ክፉ ቀን እርስ በርስ በመተጋገዝና በመደጋገፍ ተቋቁሞ ማለፍ ይገባል ሲሉ ገልጸዋል። ድርጅቱ ለተፈናቀሉ ወገኖች አብሮነቱን ለማሳየት ዛሬ የምሳ ግብዣ ያደረገ ሲሆን በእነዚህም ቁጥራቸው ከ5500 በላይ ለሚሆኑ ተፈናቃዮች ምሳ በማብላት በዓሉን በአብሮነት እንዳሳለፉ ገልጸዋል። ቀጣዩ ተፈናቃዮችን በሚቻለው ሁሉ ለመደገፍ ዝግጁ መሆናቸውን ገልጸው በንጹሐን ላይ እየደረሰ ያለውን ግፍና በደል ለዓለም በማሳወቅ ለኢትዮጵያ ሉዓላዊነት መከበር እንደሚሰሩ መጥቀሳቸው ተመልክተዋል። የአግማስ ኢትዮጵያ በጎ አድራጎት ድርጅት ስራ አስኪያጅ ኢንጂነር አብዱል ሰላም ሸፋው በበኩላቸው ድርጅቱ በግጭት ምክንያት የተጎዱ ወገኖችና ወላጅ አልባ ህጻናትን እየደገፈ እንደሚገኝ ጠቅሰው ዛሬም ከኢትዮ ካናዳ ኔትወርክ ጋር በመተባበር ለተፈናቀሉ ወገኖች ምሳ በማብላት በዓሉን በአብሮነት ማክበራቸውን ገልጸዋል። በሀርቡ ጊዜያዊ መጠለያ ካምፑስ ከ5500 በላይ ተፈናቃዮች እንዳሉ የተገለጸ ሲሆን በደቡብ ወሎ ዞን የሀርቡ ከተማ አስተዳደር ከንቲባ ያሲን አመዴን መንግስት ለተፈናቀሉ ወገኖች ህብረተሰቡን፣ ባለሀብቱን፣ ዲያስፖራውና ሌሎች በማስተባበር የዕለት ደራሽ ምግብና ቁሳቁስ እያቀረበ እንደሚገኝ ገልጸው ዛሬ የተፈናቀሉ ወገኖች በዓልን ተደስተው እንዲያሳልፉ የማዕድ ማጋራት መካሄዱ የቆየውን የኢትዮጵያን የመደጋገፍ፣ የመተጋገዝና የአብሮነት በዓልን ያጠናክራል ብለዋል። እንደዛሬው ለተጎዱ ወገኖች በሚቻለው አቅም አጋርነትና አብሮነትን ማሳየት እንደሚገባ የገለጹት አቶ ያሲን ሁሉም ተፈናቃዮችን፣ አቅመ ደካሞችን በማገዝ ሀገራዊ ኃላፊነቱ እንዲወጣ ሲሉ ጥሪም አቅርበዋል። ከተፈናቃዮች መካከል አቶ መሐመድ አወል ኢትዮጵያን ለማፍረስ በተነሱ የጥፋት ኃይሎች ከሞቀ ቤት ንብረታቸው ተፈናቅለው በሀርቡ መጠለያ ካምፕ ለመኖር መገደዳቸውን ገልጸው በጥፋት ኃይሎች ባለቤታቸውና አንድ ልጃቸው በአሰቃቂ ሁኔታ መገደላቸውን ገልጸዋል። እኛም የዘመን መለወጫ በዓል እንደ ሌሎች ደግሰን የተቸገረን ደግፈንና አብልተን እናሳልፈው ነበር ያሉት አቶ ሰይድ የገጠመንን ፈተና ተደጋግፈን በማለፍ ኢትዮጵያን ማስቀጠል ይኖርብናል ማለታቸውንም በስፍራው ለተገኙ ጋዜጠኞች ገልጸዋል። በዓሉን ሳናስበው በደስታ እንድናሳልፍ ላደረጉን ሁሉ እናመሰግናለን። የኢትዮጵያ ሕዝብ እያደረገልን ላለው የሞራልና የቁሳቁስ ድጋፍ ሁሉ ክብር አለን በማለት ተፈናቃዮች መካከል ወይዘሮ አንሻ ደጉ በበኩላቸው አስተያየታቸውን ሰጥተዋል። በተመሳሳይም የደሴ ከተማ አስተዳደርም ህብረተሰቡና ባለሀብቱን በማስተባበር የዘመን መለወጫን በዓል ምክንያት በማድረግ ከሀገር መከላከያ ሰራዊትና ከአቅመ ደካሞች ጋር በደሴ ከተማ ማክበሩንም ገልጿል። የጠቅላይ ሚኒስትር አብይ አህመድ አስተዳደር አዲሱን 2015 ዓ.ም በአፈና ጀመረ። ታዋቂው ጸሐፊ ከአውደ ዓመት ከቤቱ ታፍኖ ተወስዶ ታስሯል። የጠቅላይ ሚኒስትር አብይ አህመድ አስተዳደር የ2015 ዓ.ም አዲሱን ዓመት በአፈና የጀመረ ሲሆን ጸሐፊና የማህበረሰብ አንቂ የሆነው አሳየ ደርቤ ዛሬ መስከረም 1 ቀን 2015 ዓ.ም ከመኖሪያ ቤቱ በፌዴራል ጸጥታ ኃይሎች ልጆቹ እያለቀሱና እየጮሁ ከበዓል ላይ አንስተው አፍነው እንደወሰዱት ባለቤቱ አስታውቃለች። በርካታ ቁጥር ያላቸው የጸጥታ ኃይሎች ጸሐፊና ማህበራዊ አንቂ የሆነው አሳየ ደርቤን አፍነው ለመውሰድ አካባቢው ላይ ጭምር ሰፊ ግርግር በመፍጠር በህዝቡ ላይ ሽብር መፍጠራቸውን ከአካባቢው የወጡት ተጨማሪ መረጃዎች ይገልጻሉ። በርካታ ቁጥር ያላቸው የጸጥታ ኃይሎች ዛሬ ጠዋት ጸሐፊ አሳየ ደርቤ መኖሪያ ቤት በሚገኝበት አዲስ አበባ በማምራት አፍነው ወደ አዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ የወሰዱት ሲሆን ባለቤቱ እንዳለችው በዓልን ለማክበር ከልጆቹ ጋር የተቀመጠው አሳየ ደርቤን ፖሊሶች መጥተው አፍነው ሲወስዱት ህጻናት ልጆቹ ይጮሁ እንደነበር ገልጻለች። በተጨማሪም ላፕቶፑን፣ የእጅ ስልኩና ማስታወሻ ደብተሮቹን ለምርመራ እንፈልጋቸዋለን በሚል መውሰዳቸውና በበዓል ጭምር ቤተሰቡን ማሸበራቸውን በአካባቢው ጉዳዩን የተመለከቱ ወገኖች ጭምር ገልጸዋል። የጸሐፊና ማህበራዊ አንቂው አሳየ ደርቤን መያዝ ተከትሎ ባለቤቱን ያገኘቻት መምህርትና ጸሐፊ መስከረም አበራ ዛሬ በዘመን መለወጫ ቀን በጠዋት ስልኬ ጮኸ፣ አነሳው። የብርቱ ወንድሜ አሳየ ደርቤ ባለቤት ነበረች። ድምጿ ይንቀጠቀጣል፣ እንባዋ ይታገላታል። ምን ሆንሽ ያልኳት ልቤ የጠረጠረው በልቤ ይዤ አሳየን ወሰዱት። ከልጆቹ ጋር በተቀመጠበት ልጆቹ እያለቀሱ አለችና ለቅሶ አሸነፋት በማለት በቤተሰቡ ላይ በበዓል የደረሰውን ገልጻለች። ምሬት ሰውነቴን ሲቆጠቁጠው ተሰማኝ። ለማን በመቆሙ እንዲህ እንደሚደረግ ገባኝ። መድኃኒቱ ትከሻን ማበርታት እንደሆነ ተሰማኝ። በቃ ዝም በይ ማልቀስ በቃን፣ ይታሰር ምን ይሆናል አልኳት በማለት መስከረም አበራ ለአሳየ ደርቤ ባለቤት ለማጽናናት የገለጸችውን አስተያየቷን አስፍራለች። እሱን አውቃለሁ ልጆቼ ፊት ሲወስዱት የሆኑትን ብታይ እኮ አለች በማለት ባለቤቱ የሰጠችውን አስተያየት አስፍራለች። የእኛ ልጆች ያለቀሱ ብለን እናወራለን፣ የሚገደሉ ህጻናትም አሉ። አሳየ የታሰረው ለሚገደሉት ህጻናት ነው። ለሱ ልጆች አንቺ አለሽ በርታ በይ ምንም አይሆንም አልኳት። ስሜቷ ያላመመኝ ጭንቀቷ ያልከበደኝ መስዬ ሲጠቃለል አሳየ ደርቤ በበዓል ቀን ከልጆቹ ጉያ ተነጥቆ ሚስቱ እያነባች እስር ቤት ተወርውሯል ወደ ዝነኛው ሜክሲኮ ማጎሪያ በማለት በፖሊሶች አማካኝነት የተወሰደውን እርምጃና ያገዛዙን አፈና ጭምር አጋልጣለች። አንዳንድ ክልሎች መስከረም 1 ቀን 2015 ዓ.ም የኢትዮጵያ አዲስ ዓመትን ምክንያት በማድረግ አስቀድሞ በምህረት እስረኞች መፍተታቸውን ያስታወቁ ሲሆን በህገወጥ መንገድ በህግ ማስከበር ስም የጠቅላይ ሚኒስትር አብይ አህመድ አገዛዝ ያሰራቸውን የፖለቲካ እስረኞች ይፈታል ተብሎ ሲታሰብ የተፈቀደ ዋስትና ባለመክበር እስር ቤት ያቆያቸውን ብቻ ሳይሆን ተጨማሪዎችን ለማሰር ያለውን ፍላጎት ዛሬ በአዲስ ዓመት ጭምር አሳይቷል የሚሉ አስተያየቶች ተከትለው ቀርበዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ሶስተኛው ዙር ወረራን ተከትሎ ህወሓት ፍላጎትን ማሳካት ባለመቻሉ ወደ ድርድር እመጣለሁ ማለቱ የሚጠበቅ እንደነበር እየተገለጸ ነው። መንግስት ህወሓትን ወደ ሰላም ድርድር ለማምጣት እጄ እንደተዘረጋ ነው ሲል መቆየቱን ተከትሎ ህወሓት ዳግም ጊዜ ሊያገኝ ነው የሚሉ ስጋቶችም አብረው መነሳት ጀምረዋል። አሸባሪውና ወራሪው የትግራይ ኃይል በአፍሪካ ህብረት መሪነት ለሚደረግ የሰላም ሂደት ዝግጁ መሆኑን ማስታወቁ፣ በሶስተኛው ዙር ወረራ ያሰበውን አለማሳካቱ፣ በተለይም ራያና ወልቃይትን ሙሉ ለሙሉ ቁጥጥር ስር አድርጌ ፍላጎቴን አሳካለሁ በሚል በተደጋጋሚ ሰሞኑን በሽብር ቡድኑ ቃል አቀባይና ወታደራዊ መሪው በኩል ሲሰጣቸው የነበሩ መግለጫዎችን ተከትሎ ህወሓት ፍላጎቱን ለማሳካት የከፈተው ጥቃት አለመሳካቱን ተከትሎ ህወሓት ላይ ወታደራዊ እርምጃ እየወሰደ ያለው መንግስት እደራደራለሁ ማለቱን ተከትሎ እንደ ህወሓት ፍላጎት ጦርነቱን የሚያቆም ከሆነ ህወሓት ተጨማሪ ጊዜ ያገኛል የሚሉ ስጋቶች ተከትለው መምጣት ተጀምረዋል። ከሽብር ቡድኑ ከፍተኛ አመራሮች አንዱና ቃል አቀባይ ሆነው ጌታቸው ረዳ የቀድሞው የኢትዮጵያ ጦር ኤታማዦር ሹም ጀነራል ጻድቃን ገብረትንሳኤ የትግራይ ክልል እነሱ የትግራይ መንግስት የሚሉትን ወክለው እንዲደራደሩ መሾማቸው የተገለጸ ሲሆን፣ አስቀድሞ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ስም ዝርዝር አንሰጣቸውም በማለት ቅድመ ሁኔታዎችን ሲያስቀምጡ እንደነበር ይታወሳል።
ስም ዝርዝር አንሰጣቸውም አስፈላጊ ስላልሆነ።
ዛሬ ስም ዝርዝር ጭምር ተደራዳሪ ያሏቸውን ይፋ በማድረግ ህወሓት ሰሞኑን እየተወሰደበት ካለው የመልሶ ማጥቃት እርምጃ ራሱን ለማገገምና ወታደራዊ ጫናውን ለመቀነስ የዘየደው መላ ነው የሚሉ አስተያየቶች ተከትለው መቅረብ ጀምረዋል። የሽብር ቡድኑ ዛሬ ባወጣው መግለጫ ከኢትዮጵያ የፌዴራል መንግስት ጋር ለሚደረግ ድርድር ምቹ ሁኔታ ለመፍጠር በፍጥነትና በጋራ ስምምነት ግጭቶችን ለማቆም ወስኛለሁ ማለቱ፣ አስቀድሞ ጦርነቱን አስታኮ ሲሰጣቸው የነበሩ መግለጫዎች በጦርነቱ ያሰበውን ቢያሳካ ኖሮ ድርድር ፍላጎቱ እንዳልነበር በግልጽ የታየበት ሲሆን፣ ወረራውን ተከትሎ በተወሰደበት የመልሶ ማጥቃት እርምጃ ጥምር ኃይሉ ያገኘውን ወታደራዊ የበላይነት በዚህ መግለጫ ለማለፍና ራሱን መልሶ ለማደራጀት እንጂ ህወሓት እንደ ትላንቱ ዛሬም ትጥቅ እስካልፈታ ድረስ ድርድር የሚባል ሁኔታ የጊዜ መግዣ ካልሆነ በስተቀር ውጤት እንደማያመጣ አንዳንዶች ስጋታቸውን እየገለጹ ሲሆን፣ መንግስት ያለምንም ቅድመ ሁኔታ ከህወሓት ጋር እደራደራለሁ የሚለውን አጀንዳ ወደ ጎን በማድረግ በህወሓት ላይ ካገኘው ወታደራዊ የበላይነት ጎን ለጎን ህወሓት ትጥቅ እንዲፈታ ቅድመ ሁኔታ ሊያስቀምጥ ይገባል የሚሉ አስተያየቶችም ተከትለው መቅረብ ጀምረዋል። አሸባሪውና ወራሪው የህወሓት ኃይል ከዚህ ቀደም ለሁለተኛ ዙር ያደረገውን ወረራ ተከትሎ ዛሬ በአደራዳሪነት ከተሾሙት አንዱ የቀድሞ ኤታማዦር ሹም ጻድቃን ገብረተንሳይ ከዚህ በኋላ ድርድር የለም፣ ድርድርስ ከማን ጋር ነው የሚደረገው? ጦርነቱ አብቅቷል ሲል የሽብር ቡድኑ በሰርጎ ገቦቹ አማካኝነትና ደሴና ኮምቦልቻ ከተማን መቆጣጠሩን ተከትሎ አስተያየት መስጠቱ ይታወሳል። ፖፕ ፍራንሲስ ለኢትዮጵያ አዲስ ዓመት እንኳን አደረሳችሁ መልእክት አስተላለፉ። የአሜሪካ ልዩ መልእክተኛው የኢትዮጵያ ጦርነት እልባት እንዲያገኝ ለኢትዮጵያውያን የእርቅ ዓመት እንዲሆን ምኞታቸውን ገልጸዋል። የሮማው ካቶሊክ ቤተ ክርስቲያን ሊቀ ጳጳስ ፖፕ ፍራንሲስ የኢትዮጵያን አዲስ ዓመት በማስመልከት የእንኳን አደረሳችሁ መልእክት አስተላልፈዋል። አዲሱ ዓመት እያከበሩ ለሚገኙ ኢትዮጵያውያን የከበረ ሰላምታዬን አቀርባለሁ ያሉት ፖፕ ፍራንሲስ በትዊተር ገጻቸው ባሰፈሩት አስተያየት ለኢትዮጵያውያን አዲስ ዓመት መልካም ምኞታቸውን ገልጸዋል። ለኢትዮጵያና ሕዝቦቿ ሰላምና እርቅ እንዲመጣ ጸልያለሁም ብለዋል። ይህ በእንዲህ እንዳለ በኢትዮጵያ የተቀሰቀሰው ሶስተኛ ዙር ጦርነት እልባት እንዲያገኝ ጥረት የሚያደርጉት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር ለኢትዮጵያውያን የእርቅ ዓመት እንዲሆንላቸው ሲሉ ምኞታቸውን ገልጸዋል። በኢትዮጵያ የተጀመረው ጦርነት በሰላም እንዲፈታ እያደረጉ ካሉት አደራዳሪ ተብለው ስማቸው ከሚጠቀሰው አንዱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በአዲሱ ዓመት በኢትዮጵያ ዘላቂ ሰላም እንዲሰፍን ምኞታቸውን ገልጸዋል። አዲሱ ዓመት በግጭት ውስጥ ላሉ ወገኖች ከጦርነት ይልቅ ንግግሮችን ለመምረጥ ድፍረት የሚያገኙበትና ዘላቂ ሰላም በሚያስገኝ አፍሪካ ህብረት መር የሰላም ሂደት ላይ የሚሳተፉበት እንዲሆን እመኛለሁ ሲሉ አስተያየታቸውን አስፍረዋል። አምባሳደር ማይክ ሀመር በኢትዮጵያ በፌዴራል መንግስትና በአሸባሪ ህወሓት መካከል ያለውን ግጭት እንዲፈታ በተደጋጋሚ ወደ ኢትዮጵያ መጡ ሲሆን፣ በተመሳሳይ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪም በትዊተር ገጻቸው ባስተላለፉት የአዲስ ዓመት ምኞት መልእክታቸው ለኢትዮጵያውያን እርቅ ተመኝተዋል። የአፍሪካ ህብረት ሊቀመንበሩ የአፍሪካ ቀንድ ልዩ መልእክተኛ የሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆን ስልጣን ትላንት ማራዘማቸውን ይፋ ያደረጉ ሲሆን አዲሱ ዓመት ለኢትዮጵያውያን ወንድሞቻችንና እህቶቻችን የሰላም፣ የፈውስ፣ የእርቅና የእድገት ዓመት እንዲሆንላቸው ምኞቴ ነው ሲሉ በዚሁ የዛሬ ትዊተር ገጻቸው አስተያየት አስፍረዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂና የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በትላንትናው ዕለት ተገኝተው በኢትዮጵያ የሰላም ሂደት ዙሪያ መምከራቸው የሚታወቅ ሲሆን ሙሳ ፋቂና ማይክ ሀመር በውይይታቸው የአፍሪካ ህብረት የሚመራውን የሰላም ሂደት ዓለም አቀፉ ማህበረሰብ እንዲያግዝ ለማድረግ ከስምምነት ላይ መድረሳቸውንም አስታውቀዋል። በኢትዮጵያ በመንግስትና በአሸባሪ ህወሓት መካከል ለወራት ጋብ ብሎ የነበረው ጦርነት በድጋሚ መቀስቀሱን ተከትሎ ህወሓት የለኮሰው ጦርነት እንዳላዋጣውና በተለያዩ ግንባሮች ወታደራዊ ሽንፈት እየደረሰበት መሆኑን ተከትሎ ያለምንም ቅድመ ሁኔታ እንደራደራለን ማለት መሪዎቹ ትላንት ተሰብስበው እንደነበር አስቀድመው መግለጻችን አይዘነጋም። የሽብር ቡድኑ ዛሬ ባወጣው መግለጫ ድርድርን ከጦርነት የተሻለ መፍትሄ እንደሚያመጣም ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በዋግ ግንባር የሚገኙት ወታደራዊ አዛዥ የምንፈልገው ሰላም ነው፣ የቆምነውም ለሰላም ነው፣ ጠላቶቻችን የሰላም ቋንቋ ካልገባቸው ግን እንዳመጣጣቸው እናስተናግዳቸዋለን አሉ። በዓሉን ከህዝቡ ጋር ማሳለፋቸው ተገልጿል። በዋግ ግንባር ወታደራዊ አዛዥ የሆኑት የዳሎል ማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ በሰቆጣ ከተማ ከመከላከያ ሰራዊቱ ጋር አዲስ ዓመትን ምክንያት በማድረግ የንግዱ ማህበረሰብና የአካባቢው አስተዳደር በማስተባበር በተደረገው ዝግጅት ላይ ተገኝተው ባደረጉት ንግግር የምንፈልገው ሰላም ነው፣ የቆምነውም ለሰላም ነው፣ ጠላቶቻችን የሰላም ቋንቋ ካልገባቸው ግን እንዳመጣጣቸው እናስተናግዳቸዋለን ሲሉ ገልጸዋል። ሌተናል ጀነራል ዘውዱ በላይ በዚሁ ዝግጅት ላይ ተገኝተው ደጀነቱን ላረጋገጠልን ለዋግና ለአማራ ህዝብ፣ ለመላው የኢትዮጵያ ህዝብ ምስጋናችን እናቀርባለን ብለዋል። የሰቆጣ ከተማ አስተዳደር የንግዱ ማህበረሰብ የዘመን መለወጫ በዓልን ከዋግምራ ግንባር የሀገር መከላከያ ሰራዊት ጋር ያከበሩ ሲሆን የንግድ ምክር ቤቱ ፕሬዝዳንት አማረ መሰለ እንደተናገሩት የንግዱ ማህበረሰብ ህዝቡ በጠላት ወረራ ለዳግም መፈናቀል እንዳይዳረግ ጥምር ጦሩ ላደረገው ተጋድሎ ምስጋናቸውን አቅርበዋል። ይህ መርሃ ግብር የተዘጋጀው ለሰራዊታችን ያለን ክብርና አጋርነት ለማረጋገጥ ነው ያሉ ሲሆን የንግዱ ማህበረሰብ ያለውን ደጀነት አጠናክሮ ይቀጥላል ሲሉም ተናግረዋል። ይህ በእንዲህ እንዳለ የወልቃይት ጠገዴ ሰቲት ሁመራ ዞን ወጣቶችና ባለሀብቶች በዓልን ከጥምር ጦሩ ጋር በግንባር ማሳለፋቸው ተገለጸ። የወልቃይት ጠገዴ ሰቲት ሁመራ ዞን ወጣቶችና ባለሀብቶች የአዲስ ዓመት መለወጫን ምክንያት በማድረግ በግንባር ተገኝተው ከጥምር ጦሩ ጋር አክብረዋል። አሸባሪ ህወሓት የከፈተውን ሶስተኛ ዙር የጥምር ጦሩ በጀግነት እየመከተ መሆኑን ኢትዮጵያንም ሀገርን ለማዳን እየተዋደቀ የሚገኘው ሰራዊት አስተማማኝ ደጀን ሆነውታል። የወልቃይት ጠገዴ ሴቲት ሁመራ ዞን ነዋሪዎችም ከደጀን እስከ ግንባር ድረስ ከሰራዊቱ ጋር መቆማቸውን ዛሬ በተደረገው ዝግጅት ላይ ማረጋገጣቸው ተገልጿል። የወልቃይት ጠገዴ ሴቲት ሁመራ ዞን ወጣቶችና ባለሀብቶችም የዘመን መለወጫን በዓል ከሰራዊቱ ጋር በግንባር አሳልፈው ወጣቶቹ በዓላችን ከሰራዊታችን ጋር በሚል ለጥምር ጦሩ ያላቸውን ድጋፍና አጋርነት በበዓል ዝግጅቱ ላይ ገልጸዋል። በዓሉም በግንባር ተገኝተው ያሳለፉት ዶክተር ገሰሰው ወንድም ቤት ከመዋል ከሰራዊቱ ጋር መዋል አለብን ብለን የመጣ ነው በማለት ከጥምር ጦሩ ጋር በዓሉን ማሳለፍ እድል መሆኑንም ገልጸዋል። ሰራዊቱን ህዝቡ አይዞ ሲለው በከፍተኛ ሞራል ሀገሩን እንደሚጠብቅ ገልጸው ወጣቶቹ ለሰራዊቱ ደጀን ከመሆን ባለፈ አካባቢያቸውን በጥንቃቄ እየጠበቁ መሆኑንም ገልጸዋል። የወልቃይት ጠገዴ ሴቲት ሁመራ ዞን የሰላምና ጸጥታ መምሪያ ምክትል ኃላፊ ለምለሙ ባይ የዞኑ ህዝብ ከጥምር ጦሩ ጋር እንደማይለይ ገልጸው አዲስ ዓመትን ምክንያት በማድረግ ወጣቶቹ በራሳቸው ተነሳሽነት የበዓል መዋያ አዋጥተው ከሰራዊቱ ጋር ማክበራቸውን ገልጸው ለሰራዊቱም የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ለሀገር እየተዋደቀ ከሚገኘው ሰራዊት ጋር በዓልን ማሳለፍ ትልቅ ደስታ መሆኑን በመግለጽ የወልቃይት ጠገዴ ሴቲት ሁመራ ህዝብ ጠላቱን ከሰራዊቱ ጋር ሆኖ እየተፋለመ እንደሚገኝም ተገልጿል። አሜሪካ የመስከረም 11ዱን የሽብር ጥቃት 21ኛ ዓመት አስባ እየዋለች ነው።
And aboard United Airlines Flight 93. Today, 21 years later, we pause to remember those who lost their lives on this anniversary of 9/11. We shall never forget that day. We should never forget the nearly 3,000 lives lost at the hands of terrorists.
የዓለምን የፖለቲካ ሁኔታ የለወጠውና ጸረ ሽብር እርምጃዎች በተጠናከረ መንገድ እንዲቀጥሉ ምክንያት የሆነው ከ3000 በላይ የሚደርሱ ሰዎች ሕይወታቸውን ያጡበት የመስከረም 11 2001 ዓ.ም የሽብር ጥቃት 21ኛ ዓመት በ149 ደቂቃዎች ውስጥ የተፈጸመ ጥቃትን ዛሬ አሜሪካ ሲታሰብ ውሏል። አሜሪካ በመስከረም 11 የሽብር ጥቃት ምክንያት ያጣቻቸውን ወገኖች የተመለከተ ዝክር በኒውዮርክ የተካሄደ ሲሆን፣ እንደ አውሮፓ አቆጣጠር መስከረም 11 ቀን 2001 ዓ.ም በኒውዮርክ የዓለም የንግድ ማዕከል መንታ ሰማይ ጠቀስ ህንፃዎች ወይም Twin Tower ላይ፣ አርሊንግተን ቨርጂኒያ በሚገኘው የአሜሪካ የመከላከያ ሚኒስቴር ህንፃ ፔንታጎንና በፔንሲልቬኒያ ሻንክስቪል የተፈጸመው ጥቃት እስከ 3000 የሚደርሱ ሰዎች ህይወት የቀጠፈ የሽብር ጥቃት ክስተት ሲሆን፣ ዛሬ በመስከረም 11ዱ ጥቃት መታሰቢያ ባለበት ኒውዮርክ ላይ ታስበዋል። በአደጋው የሚወዷቸውን ያጡ አሜሪካውያን በዌስትና በቬልሴ ጎዳናዎች ላይ መስከረም 11 የሽብር ጥቃት 21ኛ ዓመት መታሰቢያ እያከበሩ የሚገኝ ሲሆን፣ በኒውዮርክ ከተማ የጥቃቱ ፈጻሚዎች ባገቷቸው አውሮፕላኖች የወደሙት የዓለም የንግድ ማዕከላት መንትያ ህንፃዎች አካባቢ እየተከበረ ባለው መታሰቢያ ስነ ስርዓት ላይ ምክትል ፕሬዚዳንት ካሚላ ሃሪስና ባለቤታቸው ጀነራል ዳግላስ ኤምሆፍ የተገኙ ሲሆን፣ ስነ ስርዓቱ ላይ በርካታ ሰዎች ተገኝተው በተለምዶ የተጎጂዎችን ስም ማንበብ እንዲሁም በማስታወስ የሽብር ጥቃቱን ሰለባዎች ዘክረዋቸዋል። የመስከረም 11ዱ ሙዚየም ለተጎጂ ቤተሰቦች ብቻ ክፍት መደረጉ የተገለጸ ሲሆን፣ ከምሽት ጀምሮ እስከ ንጋት ድረስ የዓለም የንግድ ማዕከል ህንፃዎች የሚያመለክቱ መንትያ ጨረሮች ከተማዋን ገጽታ እንዲያበሩ ተደርገው ለመታሰቢያ ዝግጅቱ መዋላቸውን ኤንፒአር መረጃዎቹን ጠቅሶ ዘግበዋል። የመንትያ ህንፃዎቹ ቅርጽ የሚያሳዩት ጨረሮች በሰማይ ላይ እስከ 4 ማይል ድረስ ይደርሳሉ ተብሎ ይጠበቃል። የዛሬ 11 ዓመት በ149 ደቂቃዎች ውስጥ የተፈጸመው የመስከረም 11ዱ የሽብር ጥቃት አሜሪካ በታሪኳ ከገጠሟት የሽብር ጥቃቶች ሁሉ የከፋ እንደሆነ ዛሬም ድረስ ይጠቀሳል። ጥቃቱ የደረሰው ከ21 ዓመት በፊት ቢሆንም አሉታዊ ተጽዕኖና እስከ ዛሬ ድረስ መዝለቁ፣ በዚህም አሜሪካ አሸባሪዎች ላይ እርምጃ ለመውሰድ ወታደራዊ እንቅስቃሴ ያደረገችበትና አሜሪካ ኦሳማ ቢንላዲንን በፕሬዝዳንት ኦባማ አስተዳደር ጊዜ አድና ፍጻሜውን ያጠናቀቀችበት፣ ከዚህ አስቀድሞ የ2001ዱን ጥቃት ተከትሎ አሜሪካ የአሸባሪውን አልቃይዳን ኔትወርክ ለመበጣጠስና መሪዎቹን ለማደን አፍጋኒስታን ገብታ የተጠናከረ ወታደራዊ እርምጃ ያደረገችበት፣ ጦርነቱ ከሽብር ጋር ነው በሚል በጊዜው የነበሩት ፕሬዝዳንት ጆርጅ ቡሽ ጸረ ሽብር ዘመቻውን ያወጁበት የመስከረም 11 የሽብር ጥቃት ከደረሰ 21 ዓመታት የተቆጠረ ቢሆንም፣ አሜሪካ በጥቃቱ ላይ ኦሳማ ቢንላዲን ቀጥሎ ትልቅ ሚና የነበረው የምትለውን የአልቃይዳ መሪ ግብፃዊው አይመን አልዛዋሪን በቅርቡ በካቡል ባደረገችው ልዩ ኦፕሬሽን ብትገድልም፣ ጦሯ አሜሪካ ከአፍጋኒስታን ማስወጣቷን፣ ታሊባን ከ20 ዓመታት በኋላ ወደ ስልጣን መመለሱ ወደ ሌላ ነውጥና ግራ መጋባት ያመራ ቢሆንም፣ የአሜሪካ የጸረ ሽብር እርምጃና ተልዕኮ ግን ዛሬም ተጠናክሮ መቀጠሉ ይገለጻል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በተወሰኑ በአሸባሪ ህወሓት ወታደራዊ ይዞታቸው ላይ በትግራይ በድሮን የታገዘ ጥቃት የሽብር ቡድኑን ያለምንም ቅድመ ሁኔታ እደራደራለሁ ለማለት እንዳስገደደው እየተገለጸ ነው። አሸባሪውና ወራሪ የህወሓት ኃይል ለሶስተኛ ጊዜ የከፈተውን ጥቃት ተከትሎ በተደጋጋሚ ሲሰጣቸው የነበሩት የፉከራ መግለጫዎች ጥቃቱን በከፈተ ማግስት ተወረናል፣ የሰላም በሮች ዝግ ናቸው፣ ማንኛውም እርምጃ ወስደን ወረራውን እንቀለብሳለን የሚል መግለጫ ሰጥቶ የነበረ ሲሆን፣ አስቀድሞ በምንም ተአምር በአፍሪካ ህብረት አደራዳሪነት አንደራደርም ሲል የነበረው ህወሓት ያለምንም ቅድመ ሁኔታ በአፍሪካ ህብረት አማካኝነት እንደራደራለን እስካለበት እስከ ዛሬው ድረስ ያለፈባቸው ጉዳዮችና ውጤቱ በተለያዩ ግንባሮች የደረሰበት ወታደራዊ ሽንፈትና በተለይም ወደ ትግራይ ዘልቆ የገባው የአየር ኃይል በተለያዩ የህወሓት ወታደራዊ ይዞታዎች ላይ ያደረሰው ጥቃትም አስተዋጽኦ እንዳለው የተገለጸ ነው። August 24 ተወረናል፣ የሰላም በሮች ዝግ ነው ያለው ህወሓት August 31 እስካሁን የተካሄደው ጦርነት ትጥቃችንን 100% ጨምሮልናል፣ ሺ ገድለን ሺ ማርከናል የሚል መግለጫ ሰጥቶ የነበረ ሲሆን፣ September 1 የትግራይ ኃይል በሙሉ ወረራውን ይቀልብስ የሚል አዋጅ ዳግም ማውጣቱ፣ September 7 የጸጥታው ምክር ቤት በኃይል ጣልቃ ይግባ ሲል የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ለጸጥታው ምክር ቤትና ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ደብዳቤ ጽፎ ተማጽኖ ያቀረበበት ሲሆን፣ September 9 ቀን 2022 ዓ.ም ከ2 ቀን በፊት አሜሪካ የትግራይ ኃይሎችን መርዳት አለባት የሚል ጥሪ ማቅረቡ፣ ዛሬ September 11 2022 ዓ.ም በአንድ ሳምንት ውስጥ ንግግሩን ሲለዋውጥ የቆየው የሽብር ቡድኑ ያለምንም ቅድመ ሁኔታ በአፍሪካ ህብረት አማካኝነት እንደራደራለን ለማለት ካበቁት ጉዳዮች አንዱ ወደ ትግራይ ዘልቆ የገባው አየር ኃይል በተደጋጋሚ በሰው አልባ አውሮፕላኖች፣ ድሮኖች አማካኝነት የሽብር ቡድኑ ወታደራዊ ይዞታዎች፣ የሽብር ቡድኑ አፈግፍጎ ሊደበቅባቸው የሚችሉ ዋሻዎችን ከደደቢት እስከ ቆላ ተንቤን ድረስ በተደጋጋሚ በወሰደው ወታደራዊ እርምጃ ያደረሰበት ጉዳት አስተዋጽኦ እንዳለው እየተገለጸ ነው። የሽብር ቡድኑ በሶስቱም ግንባሮች በራያ ግንባር፣ በዋግና በወልቃይት ግንባሮች ወታደራዊ ሽንፈት የደረሰበት ሲሆን፣ መከላከያ ሰራዊቱ አስቀድሞ ለቆት የወጣው ራያ ቆቦን ግን ዛሬም በሽብር ቡድኑ ቁጥጥር ስር ባለበት ሁኔታ ውስጥ ያለምንም ቅድመ ሁኔታ እደራደራለሁ ማለቱን ተከትሎ ራያ ቆቦን ለቆ ይወጣል ወይስ አይወጣ የሚለው ጉዳይ በአግባቡ ሊታይ እንደሚገባ በጥያቄ መነሳት ጀምሯል። የሶማሌ ክልል ፕሬዝዳንት አልሸባብን ለመታገል ግንባር ላይ ከሚገኙ የመከላከያ ሰራዊት አባላትና የክልሉ ልዩ ኃይሎች ጋር በዓልን አሳለፉ። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድና ምክትላቸው ኢብራሂም ኡስማን ከ2 ወር በፊት አልሸባብ ለመጀመሪያ ጊዜ የኢትዮጵያን ድንበር አልፎ ጥቃት የሰነዘረበት ሂደት ለመመከት አስተዋጽኦ ያደረጉና በአካባቢው ዛሬም የሚገኙ የመከላከያ ሰራዊት አባላትና የሶማሌ ክልል ልዩ ኃይል አባላትን በግንባር በመገኘት አዲስ ዓመትን አብረዋቸው አሳለፉ። አልሸባብ ድንበር ጥሶ ጥቃት በፈጸመባት የድንበር ከተማዋ አቶ አካባቢ ከሚገኙ ከክልሉ ልዩ ኃይልና ከሀገር መከላከያ በዓልን ያሳለፉት የሶማሌ ክልል ፕሬዝዳንት ያካተተው ልዑካን ቡድን በዓሉን በድምቀት አክብረዋል። በስነ ስርዓቱ ላይ የሶማሌ ክልል ምክትል አፈ ጉባኤ ወይዘሮ አያን አብዲ፣ የሶማሌ ክልል ጸጥታ ዘርፍ ኃላፊ አቶ ሙበሽር ዲባድ፣ የሶማሌ ክልል ልዩ ኃይልና የሀገር መከላከያ ሰራዊት አዛዦች እንዲሁም ሌሎች አመራሮች በስፍራው መገኘታቸውን የክልሉ መረጃ ምንጭ አስታውቋል። የልዑካን ቡድኑ የሶማሌ ክልል ልዩ ኃይል ሰራዊትና የሀገር መከላከያ ሰራዊት አባላት ጋር ሰፊ ውይይት ያደረገ ሲሆን በውይይቱ ላይ የሶማሌ ክልል ርዕሰ መስተዳድር ሕዝብና ሀገርን ለመጠበቅ መስዋዕትነት እየከፈሉ ለሚገኙ ጀግኖች ላቅ ያለ ምስጋናቸውን አቅርበዋል። የሶማሌ ክልል ፕሬዝዳንትና ልዑካናቸው በአቶ ከተማ አካባቢ ከሚኖሩ የሀገር ሽማግሌዎች፣ ወጣቶችና እናቶች ጋር የተወያዩ ሲሆን መንግስት አካባቢውና ሕዝቡን ከሽብርተኛው አልሸባብ ታጣቂዎች ቡድን ለመጠበቅ እየወሰደ ያለውን እርምጃ እንደሚደግፉና ከሰራዊቱ ጎን እንደሆኑ መግለጻቸው ተጠቅሷል። በአካባቢው የልማት ስራዎች እንዲሰራላቸው ጥያቄ ያቀረቡ ሲሆን የሶማሌ ክልል ፕሬዝዳንት አቶ ሙስጠፋ መሐመድ በሰጡት ምላሽም ህዝቡን የልማት ተቋዳሽ ለማድረግ መንግስት እየሰራ እንደሚገኝ ጠቁመው በስፍራው ለሚገኙ ሰራዊትም ልዩ ትኩረት እንሰጣለን ብለዋል። ነዋሪዎቹ የሰራዊቱ አባላት ርዕሰ መስተዳድሩና ልዑካናቸው በሺ የሚቆጠሩ ኪሎ ሜትሮችን አቆራርጠው ከሰራዊቱና ከአቶ አካባቢ ነዋሪዎች እንዲሁም በስፍራው ከሚገኘው ሰራዊት ጋር አዲሱን ዓመት በማክበራቸው ደስታቸውን መግለጻቸው ተገልጿል። በቅርቡ አሸባሪው የአልሸባብ ታጣቂ ቡድን በአፍዴር ዞን በልዩ ስሙ አቶ ተብሎ በሚታወቀው ከተማ በተደጋጋሚ በመውረር የፈጸመውን ጥቃት የሶማሌ ክልል ልዩ ኃይል ሰራዊት አስቀድሞ የደመሰሰ ሲሆን ለሁለተኛ ዙር የከፈተውን ጥቃት ተከትሎ ከመከላከያ ሰራዊቱ ጋር በመተባበር በጋራ በወሰዱት እርምጃ በአልሸባብ የአካባቢው ወታደራዊ መሪና የኮሚኒኬሽን ኃላፊን ጨምሮ በተለያዩ አመራሮችና ታጣቂዎች እርምጃ መውሰዳቸውና በርካታ የጦር መሳሪያ መማረካቸውን ጠቅሰን መዘገባችን ይታወሳል። ይህ ብር ሬዲዮ ወቅታዊ መረጃ ምንጭ። አዲሱ ዓመት ፈጣሪ የምሕረትና የቸርነት እንዲያደርገው እየለመንን እኛም የሚጠበቅብንን መስራት ይኖርብናል ሲሉ ብፁዕ አቡነ ጴጥሮስ ጥሪ ያቀረቡ። አዲሱ ዓመት ፈጣሪ የምሕረትና የቸርነት እንዲያደርገው እየለመንን እኛም የሚጠበቅብንን መስራት ይኖርብናል ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ እንዲሁም የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ጴጥሮስ በበዓሉ ስነ ስርዓት ሃይማኖታዊ ክብረ በዓል ላይ ጥሪያቸውን አስተላልፈዋል። የ2015 ዓ.ም አዲስ ዓመት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመርካቶ ደብረ ቅዱስ ራጉኤል ካቴድራል በልዩ ሃይማኖታዊ ክንዋኔ የተከበረ ሲሆን በበዓሉ ላይ ብፁዕ አበው ሊቀ ጳጳሳት፣ የቤተክርስቲያኑ የመምሪያ ኃላፊዎች፣ ጥሪ የተደረገላቸው እንግዶችና ምዕመናንም ተገኝተዋል። በዚሁ ስነ ስርዓት ላይ ቅዱስ ሲኖዶስ ዋና ጸሐፊ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ጴጥሮስ ያሳለፍነው ዓመት ኢትዮጵያ ላይ በብዙ ፈተናዎች የታዩበት ነበር ሲሉ ገልጸዋል። የዛሬው ቀን የ2015 ዓ.ም ዘመን ክፋት፣ ጸብ፣ ጥላቻ እንዳይበቅል የምንጠይቅበት ቀን ነው ሲሉ ለአዲሱ ዓመት ያለውን መልካም ምኞት ገልጸዋል። ይህ ዓመት በእያንዳንዳችን ልብ ክፋት እንዳይበቅል በእግዚአብሔር ምሕረት ተጎብኝተን ለሚቀጥለው ዓመት በሰላም እንዲያደርሰን የምንሰራበት መሆን አለበት ያሉ ሲሆን በፍቅርና በሰላም ለመኖር ዛሬ ቃል መግባት አለብን ሲሉ ገልጸዋል። አዲሱ ዓመት የተባረከ የሰላምና የፍቅር እንዲሆንም በተሰማራንበት ሁሉ መስራት አለብን ሲሉ የገለጹት ብፁዕ አቡነ ጴጥሮስ በቤተ ክርስቲያኗ የስብከተ ወንጌልና የሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ የሆኑት ብፁዕ አቡነ ማርቆስም በበኩላቸው በአዲሱ ዓመት ሰላማችንን ለመረበሽ የሚሰሩትን ልንከላከላቸው ይገባል ብለዋል። ኢትዮጵያን ሰላማችንን ለመጠበቅ ከራሳችን መጀመር አለብን ያሉት ብፁዕ አቡነ ማርቆስ በማህበራዊ ሚዲያዎች የሚለጠፉ መረጃዎች በመመርመር መጠቀም አለብን ማለታቸውም ተገልጿል። ሀገራችንን በአንድነት በመሆን በተልእኮ ከሚመጡ ጠላቶች ለመከላከል መስራት አለብን፣ ይህም ከእያንዳንዳችን ይጠበቃል ያሉ ሲሆን በተለይም ወጣቶች ሰላምን ለማምጣት በአዲሱ ዓመት መንፈሳዊ ተግባራትን ከዕለት ዕለት ሕይወታቸው ጋር በማዋሃድ መንቀሳቀስ አለባቸው ብለዋል። በሀገሪቱ ከሚከናወኑ ትልልቅ ፕሮጀክቶች ጎን ለጎን የጥላቻና የመገፋፋት ተግባራትን ለመቅረፍ መስራት እንደሚገባም ገልጸዋል። የ2015 ዓ.ም አዲስ ዓመት የኢትዮጵያ ኦርቶዶክስ ተዋሕዶን ጨምሮ በሌሎች የሃይማኖት ተቋማት በልዩ ልዩ ሃይማኖታዊ ስነ ስርዓት ተከብሯል። ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው። በጦርነት ቀጠና ውስጥ ያለው አወዛጋቢው የኒውክሌር ኃይል ማመንጫ ጣቢያ ስራውን ማቆሙ ተገልጿል።
የዩክሬኑ ፕሬዝዳንት በሩሲያ ላይ ወታደራዊ ድል መቀዳጀታቸውን እየገለጹ ነው። የዩክሬን ብሔራዊ የኒውክሌር ኃይል ማመንጫ ኤጀንሲ ጣቢያው ስራው እንዲያቆም የተደረገው ለደህንነት ሲባል ነው በማለት በሩሲያ ቁጥጥር ስር የሚገኘውና በጦርነት ቀጠና ውስጥ የሚገኘው የዩክሬኑ ዛፖሮዚያ የኒውክሌር ኃይል ማመንጫ ስራ ማቆሙን አስታውቋል። የኒውክሌር ጣቢያው ስራው እንዲያቆም የተደረገው ለደህንነት ሲባል ነው ያለው የሀገሪቱ የኒውክሌር ኃይል ማመንጫ ኤጀንሲ፣ አሁን ላይ የሩሲያ ኃይሎች ያደረሱት ጥቃት ተከትሎ ቁጥር 6 የኃይል ዩኒት ከአውታረ መረቡ ያለው መስመር መቋረጡንም ይፋ አድርጓል። ባለው ሁኔታ በመስመሩ ላይ ተጨማሪ ጉዳት የመድረስ እድሉ ከፍተኛ ነው ሲል ያለውን ስጋት ኤጀንሲው መግለጹን ሮይተርስ ዘግቧል። ዛፖሮዚያ የኒውክሌር ጣቢያ በጦርነቱ ምክንያት በአካባቢው ላይ መጠነ ሰፊ የተኩስ ልውውጦች እየተካሄዱ ከመሆናቸው ጋር ተያይዞ በጣቢያው ላይ ጥቃት ከደረሰ የጨረር አደጋ እንዳያስከትል በርካቶች ስጋታቸውን እየገለጹ ነው። ዩክሬን የሩሲያ ኃይሎች በኒውክሌር ጣቢያው ላይ ጥቃት ሰንዝረዋል ስትል ክስ ያቀረበች ሲሆን፣ ፕሬዚዳንቷ ቭላዲሚር ዘለንስኪ በቅርቡ ባስተላለፉት የቪዲዮ መልእክትም አሁን ዓለም አንድን የኒውክሌር ኃይል ጣቢያ ለመከላከል ጥንካሬና ቆራጥነት ካላሳየ ተሸንፏል ማለት ነው፣ ለኒውክሌር ጥቃት እጁን ይሰጣል በማለት በኒውክሌር ጣቢያው ሊደርስ የሚችለውን አደጋ ያለውን ትርጉም በተመለከተ ግዙፍ መሆኑን መናገራቸው ይታወሳል። ሩሲያ በበኩሏ የዩክሬን ጦር ግዙፉን የኒውክሌር ጣቢያ ለማውደም ተኩስ ከፍቷል ስትል የወቀሰች ሲሆን፣ ሞስኮ ዩክሬን ግዙፉን አቶሚክ ኃይል ማመንጫ ጣቢያ ማውደሟ አሰቃቂ መዘዝ ይዞ ሊመጣ እንደሚችል ልታውቅ ይገባል ስትል ዩክሬንን ለማስጠንቀቅ ሞክራለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች እንደተናገሩት የዩክሬን ታጣቂ ኃይሎች የኒውክሌር ጣቢያውን ማውደም ከዩክሬን ባለፈ ለአውሮፓ ምድር እጅግ አደገኛ ሊሆን የሚችል ተግባር መሆኑን ሊያውቁ ይገባል ሲሉ ከ3 ሳምንታት በፊት በሰጡት መግለጫ ለማስጠንቀቅ ሞክረው ነበር። በጦርነት ውስጥ የሚገኝና እርስ በርስ የሚካሰሱት ሩሲያና ዩክሬን በጣቢያው ላይ የሚያደርሱት ጥቃት ከሀገራቱ በዘለለ ለተቀረው ዓለምም ያልተፈለገ መዘዝ ይዞ ይመጣል የሚለው ስጋት አይሏል። በዚህ ሁኔታ ያሰጋው የተባበሩት መንግስታት ድርጅት ቀደም ሲል ባወጣው መግለጫ የኒውክሌር ኃይል ማመንጫ ጣቢያው ከአካባቢው ጦር ነፃ እንዲሆን ጥሪ ያደረገ ሲሆን፣ ሁለቱም አካላት ከኒውክሌር ኃይል ማመንጫ ጣቢያው አካባቢ ውጊያ እንዲያቆሙ በተደጋጋሚ ሲጠይቅ ቆይቷል። አሜሪካ በበኩሏ ቦታው ከወታደራዊ እንቅስቃሴ ነፃ እንዲሆንና ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ቦታውና አካባቢውን ከማንኛውም ወታደራዊ እንቅስቃሴ ነፃ እንዲያደርግ ያሳሰበች ሲሆን፣ በደቡብ ምስራቅ ዩክሬን የሚገኘው ዛፖሪዚያ አቶሚክ የኒውክሌር ኃይል ማመንጫ በአውሮፓ ትልቁና በዓለም ላይ ካሉት 10 ትልልቅ የኒውክሌር ኃይል ማመንጫ ጣቢያዎች አንዱ መሆኑ ይታወሳል። ይህ በእንዲህ እንዳለ የዩክሬኑ ፕሬዝዳንት ዜሌንስኪ ወታደሮቻቸው በወሰዱት የማጥቃት እርምጃ 2000 ስኩዌር ኪሎ ሜትር ቦታ ከሩሲያ ነጻ አውጥተዋል በማለት ወታደራዊ ድል መቀዳጀታቸውን ይፋ አድርገዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአትላንታ በጉጉት የሚጠበቀው ቀን ደረሰ። አዎ፣ የኢትዮጵያ ቀን ደረሰ። ወርሃ መስከረምን ጠብቆ በየዓመቱ የሚከበረው የኢትዮጵያ ቀን ዘንድሮም የኢትዮጵያ ኮሚኒቲ ማህበር በአትላንታ አዘጋጅነት ሊከበር ቀን ተቆረጠ። September 18 ዕለተ እሁድ ከእኩለ ቀን ጀምሮ መንገዶች ሁሉ ወደ 5616 Memorial Drive መንገድ ላይ ወደሚገኘው የኢትዮጵያ ኮሚኒቲ ማህበር ያመራሉ። እንደተለመደው በዕለቱ የሙዚቃ ድግስ ይኖራል። ከተጋባዥ ድምፃውያን መካከል አንጋፋው አርቲስት ንዋይ ደበበ፣ ቤዛ ታደሰ እና ሌሎችም ከያንያን መድረኩን ከዲጄ ጋር ያደምቁታል። በዚህ ታላቅ ድግስ ላይ ምንም የሚቀር የለም። ባህላዊ ምግቦቻችን፣ ባህላዊ ልብሶቻችን ከባህላዊ ጭፈራዎቻችን ጋር በመጣመር በዓሉን አይረሴ ያደርጉታል። ታዲያ የኢትዮጵያ ኮሚኒቲ በአትላንታ ማዕከልም እንኳን ለ2015 የኢትዮጵያ አዲስ ዓመት በሰላም አደረሳችሁ እያለ ይህን የኢትዮጵያ ቀን በደማቅ ሁኔታ ለማክበር ዝግጅቱን አጠናቆ ኢትዮጵያውያንን እየጠበቀ ይገኛል። በድጋሚ እሁድ September 18 ከእኩለ ቀን ጀምሮ 5616 Memorial Drive መንገድ ላይ በሚገኘው ቤታችን እንገናኝ። የኢትዮጵያ ኮሚኒቲ ማህበር በአትላንታ።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። መልካም ቀሪ የበዓል ጊዜ። ጤና ይስጥልን።